ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተከታታዮች በሙሉ፣ እኔ መቅደስ የአፈሻ ማሞ ልጅ ነኝ። ቻናሉ ኢትዮ ዣጎ ነው። የዚህ ቻናል ቤተሰብ የሆናችሁ እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe፣ like፣ comment በመጻፍ ቤተሰብ እንድንሆን በትህትና ጠይቃለሁ። ዛሬም እንደተለመደው of course ኩሽና ውስጥ ካለሁኝ እንግዲህ ስለ ምግብ ነው የማወራው። እንደው አንቺ እንደው ስለ ምግብ ማውራት ምናምን ምናምን አትወፍሪም እንዴ እንዳትሉኝ፣ መጠኔን አውቄ የሚያስፈልገኝን ምን ያክል መብላት አለብኝ፣ ምን አይነት ምግብ በስንት ሰዓት መብላት አለብኝ ብዬ አስቤ ጤናማ አመጋገቤን አስተካክዬ ስለምኖር፣ በተለይ ደግሞ ቀን የምትተኙ ሰዎች ካላችሁ፣ አንዳንድ ጊዜ ወይ በሆነም አጋጣሚዎች ፈጥረውልን ከስራም እረፍት ልንሆንም እንችላለን። ቀን መተኛት በነገራችን ላይ በተለይ በልቶ መተኛት በጣም ቦርጭ ያወጣል፣ ያወፍራል። ማታ በኢትዮጵያ ሰዓት አቆጣጠር ልንገራችሁ፣ ከምሽቱ 1 ሰዓት በኋላ በልታችሁ ብዙም ሳታመሹ የምትተኙም ከሆነ ወይም ደግሞ ሶፋ ላይ ቁጭ የምትሉም ከሆነ ለቦርጭ ትዳረጋላችሁ ማለት ነው። እኔ ግን S የነበሩ ልብሶቼ እንደገና ልክ የሆነዋልና ስራም ስለ ስራ ቦታም ወዲያም ወዲህም ከዛ መጥቼ ከእናንተ ጋር ቪዲዮ ልጅ ምናምንም ስለምር ያው ሰውነቴ በተወሰነ መልኩ of course ቀንሷል። ግን ልበላችሁ እንጂ ከታች ጀምሮ አይደለም የቀነሰው። እዚህ ጋር ደህና ነኝ ለማለት ፈልጌ ነው። ለማንኛውም ጤናማ አመጋገብ ለጤናማ ኑሮ፣ ለጤናማ አእምሮ፣ አስተሳሰብ እንዲሁም ደስተኛ ለመሆን አመጋገባችንንም ማስተካከል አለብን። ከዛ በተረፈ ደግሞ ሴቶችም ሰዓት ሲኖራችሁ ውበታችሁን ጠበቅ ጠበቅ ማድረግ አለባችሁ። እኔ ለምሳሌ ዛሬ ቤቴን ከማጸዳዳቴ በፊት ፊቴ ላይ 15 ደቂቃ ስለሚያስፈልገው የሆነ ስራ ከመጀመሪያ በፊት ነጩን እንቁላል ብቻ ፊቴን ቀባ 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 አድርጌ፣ እንደነገርኳችሁ ነጭ እንቁላል ብቻውን፣ ቢጫውን አላልኩም፣ ቢጫውን አላልኩም። ቢጫው እኔ በማውቀው ደረጃ መረጃም አላገኘሁም። ሁለተኛም ደግሞ ሽታም ስላለው ይዘጋል እና ጠቃሚነቱን አላየሁትም። እኔ ባየሁት መሰረት፣ ባገኘሁት መረጃ መሰረት ቢጫው ተትቶ ነጩ ብቻ ስለሆነ ነጩን እንቁላል አንዱን እንቁላል መታ መታ አድርጌ ከዚህ ከግንባሬ ጀምሬ ይሄን አጠቃላይ ፊቴን አንገቴን ቀባ ቀባ አድርጌ 15 ደቂቃ እስኪጨመድደኝ ድረስ ፊቴን ላለመንቀሳቀስ ላለመነጋገር ሞክሬ በእጄ የማስተካከላቸውን ነገር እያስተካከልኩኝ 15 ደቂቃ ቆይቼ ሲሆን ተኝተን ቢሆን ጥሩ ነው። ለጥ ብንል በቃ የሆነ ጁስ ነገር ሳብ እያደረግን በ straw ቢሆን ጥሩ ነው። ግን እንደምታውቁት አንድ ቅዳሜና እሑድ ናት ያለችን ጊዜ፣ ልብስ መታጠብ አለበት፣ ቤት መጸዳት አለበት። ልጅ ካለ ልጅ የራሱ ጊዜ ይፈልጋል፣ ቁርስ መሰራት አለበት፣ ከዛ ምሳ ይመጣ፣ ብዙ ነገር አለ። ህይወት እንደዚህ ናት እና ያንኑም አጋጣሚውን መጠቀም እንችላለን። እና ከዛን ተጣጥቤ እንደምታዩኝ ያው fresh ያደርጋል። እንዴት ነው fresh የሆነ ፊታችሁን ፈካ ያደርጋል ተብሎ ይታሰባል። እንግዲህ ፈካ ያልኩኝ ይመስለኛል። Without makeup ነው እንደነገርኳችሁ። ሊፕስቲክ እኔ በጣም ቀይ ሊፕስቲክ እወዳለሁ። Lancôme ነው፣ Lancôme yeah እንደዛ አይነት ሊፕስቲክ ነው የምጠቀመው። 28 ኤሮ ነው የምገዛው። ለረጅም ጊዜ ነው የምጠቀምበት። ምናልባት 35 ዶላር ምናምን ማለት ነው። ለረጅም ጊዜ ነው የምጠቀምበት። ቆዳዬንም ድርቅዬ ማለት እዚህ ጋር አንዳንድ ጊዜ ሊፕስቲክ ሰው ተቀብቶ ግን ይሄ ድርቅ ብሎ የሚያስጠላ ነገር ወይ ስንጥቅ ስንጥቅ ሲል ታያላችሁ። እና ትንሽ ውድም ስለሆነ ይሁን እንዳጋጣሚ የራሴ ሊፕስቲክ ስላገኘሁም ይሁን አስፈላጊ ከሆነ ከጠየቃችሁኝ እነግራችኋለሁ። ጥሩ ነው ማለት ፈልጌ ነው። አይሰነጣጠቅም። ሁሌም የእውነቱን ለመናገር የህፃን ልጅ አይነት ሊፕስቲክ እንትን ከንፈር ነው ያለኝ። በቀላሉ አይሰነጣጠቅም። Of course ከውስጥ የሚመጣ ሙቀት፣ እንፋሎት፣ ንዴት ምናምኖች የከንፈር መሰነጣጠቂያ ዋና መንስኤ ናቸው። ከውስጣችን የሚወጣ በጣም ትኩስ ነገር ከሆነ እንዴት አየሩ ለምሳሌ ራሳችንን ሲያመን፣ ጉሮሯችንን ሲያመን የሆነ ካፋችን አንደኛ የአፍ ጠረናችን ይለወጣል፣ ከንፈራችን ሁሉ ስንጥቅጥቅ ይላል። ያ ሙቀት የሰውነት ሙቀት አለን ማለት ነው። እና ለማንኛውም ወይኔ 4 ደቂቃ አወራሁባችሁ፣ ይቅርታ ጠይቄያለሁኝ። እናንተ ባለፈው strawberry እና ወተት አንድ ላይ ተደርጎ ቢጠጣ Actimel ምናምን እየተባለ የሚሸጠውን መቀነስ፣ ኬሚካል የሚጨመርበትን አንዳንድ ነገሮችን እንዳይበላሽ እያሉ ውስጡ የሚያደርጉትን ፋብሪካ ሲያመርቱ የሆነ ነገር እየጨማመሩ የሚያመርቱትን ነገር መቀነስ አንችልም ወይ? እኛ ራሳችን እያየን ጭምር አድርገን አሁን በአሁን fresh መጠጣት አንችልም ወይ ብዬ ለእናንተ ሰጥቻችሁ በርከት ያሉ ተመልካቾች አይተውት ከስር ግን አንድ ሰው በእንግሊዘኛ ጻፈልኝ። ያደረግሽው ነገር በጣም ጥሩ ነው፣ በጣም አንትና አከብራለሁ፣ appreciate አደርጋለሁኝ፣ አከብራለሁኝ። በይበልጥ ግን ስኳር ከምትጨምሪበት የግሪክ yogurt ብትጠቀሚ መልካም ነው አለኝ። Okay ብዬ እኔ የምሰራበት ቦታ ትምህርት ቤት ውስጥ እንትን አለ፣ ያው ትምህርት ቤት የግል ትምህርት ቤት ምሳ እዛው ምናምን ስለሚበላ የምግብ ባለሙያ ዋና ሼፉን ሄጂ አንድ ሰው እንደዚህ comment ሰጠኝ። ግሪክ እንትን አለ እንደ የግሪክ yogurt የሚባል አለ ገዝቼ አላውቅም ስለው አዎ ማንኛውም ሱፐር ማርኬት ማግኘት ትችያለሽ እና እንዲህ እንዲህ አይነት ቪዲዮ አሳይቼ ነበር ብዬ አሳየሁት ማለት ነው። Wow ትሰሪያለሽ እንዴ እንደዚህ አይነት ነገር ምናምን አለኝ። አዎ ትክክል ናቸው። Comment የሰጥ አንድ ሰው ነው በእኔ ጋር comment ሰጠኝ። ምናልባት ስም መጥራት ማለት እዛ ላይ ያለውን ስም መጥራት አስፈላጊ ላይሆን ይችላል፣ ደስ ላይለው ይችላል ብዬ ነው፣ ወይ ላይላት ይችላል፣ ሴት ትሁን ወንድ አላውቅም። እና ሄጄ ገዛሁኝ። አሁን ደግሞ በዛ እስኪ እንሞክረው። አንዳንድ ጊዜ ሰዎች አስተያየት ሲሰጡን እንደዚህ አይነት አቅርቤ ነበር ከዚህ ይሄ ይሻላል አሉ። ይሄና ይሄ ይሆናል እንዴ ብላችሁ ስጠይቁ አዎ እንደውም እኮ strawberry እዚህ ጋር ላይ እንደምትመለከቱት በግሪክ yogurt ቢሆን Greek yogurt ይላል። ያው እዚህ ያሳያችኋለሁ። በሱ ቢሆን more እንትን ይላል። በወተትም ጥሩ እንትን ጥሩ ዘዴ ነው። ግን በዚህ ብታረጊው ደግሞ original ኡ ይሆንልሻል፣ ሁሉም ሰው የሚያውቀው ዓለም አቀፍ ይሆንልሻል ተባልኩኝ። ይኸው እንደምትወዱ እንጆ እንትን ነው እንጆሪ ወይም ደግሞ strawberry በጣም ነው የምወደው። Erdbeere ይሉታል ጀርመኖች። በጣም ነው የምወደው። በነገራችን ላይ በጣም ስገዛም ራሱ የሆነ የሚያማምሩትን መርጬ ነው። ይሄ ቀይ የሆነ ደብዘዝ ምናምን ያለ ነገር ከሆነ ራሱ አይመቸኝም። በቃ ቀይ የሆኑትን በጣም እንትን ብዬ ነው የምገዛቸውና Greek yogurt የሚለው ደግሞ ይሄውና እዚህ ጋር እናንተ ይነበባችሁ ከሆነ Greek yogurt ከማንኛውም ሱፐር ማርኬት በተለይ ጀርመን ሀገር ያላችሁ ሰዎች የማታውቁ ካላችሁ ማለት ነው። እኔ ካሁን ቀደም ገዝቼው አላውቅም እውነቱን ለመናገር ካላችሁ ከማንኛውም ሱፐር ማርኬት ከአልዲ፣ ከኔቶ፣ ከሬቨ፣ ከቲንግልማን ከፈለጋችሁ ኤዲካ ከፈለጋችሁት ከሊድል ከፈለጋችሁት ቦታ መግዛት ትችላላችሁ። ማንኛውም ሱፐር ማርኬት አለ። ዋጋውን በጣም ርካሽ ነው። ንጹህ ነው። የአትክልት አለው፣ አትክልት ያለው አትክልት የሌለው አለ። Nature yogurt በተፈጥሮ original ባዶ እርጎ ነው ማለት ነው። አሁን ይሄንን እንደነገርኳችሁ እንደባለፈው ከተፍ ከተፍ አድርጌ እንትን እለዋለሁ ማለት ነው፣ እጨምረዋለሁ ማለት ነው። ውፍረቱን ለማየት ብዬ እዚህ ጋር ከፈት አድርጌው ነበርና ለማንኛውም እስኪ እንትኑን በደንብ ይታጠብና ቆራርጬ እዚህ ውስጥ ልጨምረው፣ ተመልሰን እንገናኝ። እንደምትመለከቱት በደንብ አጥቤው ከዛን እየቆራረጥኩት ነው። አንዳንዶቹ ታጥቧል ይላሉ፣ ነጮቹ ብዙ ጊዜ አያጥቡትም፣ ቀጥታ ነው አምጥተው የሚበሉት። እኛ ደግሞ ኢትዮጵያኖች በብዛት እንደዚህ አይነት ነገር ማጠብ አለብን። ሲታጠብ ስላላየሁት እኔ አጥቤያለሁ። እንደዚህ አድርጌ በደንብ አጥቤያለሁ። አሁን እዚህ ውስጥ Griechische Joghurt ይላል። የግሪክ yogurt ማለት ነው። በማንኛውም ቦታ ይኖራል። የትም ቦታ አሜሪካንም ሀገር ሁኑ የትም ሀገር ሁኑ ይኖራል። በያላችሁበት ሆናችሁ ጠይቃችሁ። ያው ብዙ ጊዜ የአበሻ ልጆች ምግብ በጣም ያስቸግራሉ። እንደኔ ከሆነ ማለት ያስቸግራሉ ብዬ አስባለሁኝ። የማያስቸግሩ ይኖራሉ፣ ግን የኔ ልጅ ምግብ በጣም ታስቸግራለች። ስለዚህ እሷን እንዲመቻት እያልኩኝ መክዶናልድስ ነው የሚባለው፣ መክዶናት ነው መክዶናልድ ሜጊ ምናምን እያልኩኝ የታሸገ ምግብ እሷን መጠቅጠቅ ያለብኝ አይመስለኝም። Chicken nugget የተለያየ ነገር እየገዛሁኝ እሷን እንትን ከምላት ቤት ውስጥ እነዛን የሚመስሉ ስታጣጥማቸው ያን ያን የሚላት ወይ ደግሞ አይስክሬም ስትለኝ ወደ ውጪ of course ልጆቻችንን ይዘን ማዝናናት አለብን። ግን አንዳንድ ጊዜ ቋሚ ምግባቸው ማድረግ የለብንም። አንዳንድ ጊዜ የማይመቻቸው ከሆነ ቤታችን ውስጥ ደግሞ እንደዚህ ብንሰራ ለእኛም ይጠቅማል። በቃ ሳሎን ወስደን ቅርብርብ አድርገን ቀርበን ስንበላ በጣም ነው ደስ የሚለውና እስቲ እንደዚህ አድርጌ ልሞክረው ማለት ነው። እንፈጨዋለን። እንደምትመለከቱት እንግዲህ color ኡ እናንተ ጋር እንዴት እንደሆነ ባላቅም በጣም በጣም ደስ የሚል color ነው። በጣም ወፍራምም ነው ደግሞ በነገራችን ላይ። እስቲ ለመክፈት ልሞክርና ልቅመሰው። እጄና ልከፈታለች። እስቲ እቺ ላድርጋት፣ በዚች ልክፈታት። በነገራችን ላይ ምንም ነገር ስትሰሩ ከስር ከስር እንትን ማለት አለበት። በቃ ጽድት ማለት አለበት። ከስር ከስር እንደዚህ ጽድት ማለት አለበት።
ምንም ነገር ስትከትፉ ከስር ከስር እንትን ማለት አለባችሁ፣ ማንሳት አለባችሁ። ቆሻሻውን የላጣችሁበትን ልላጩ ምናምን ጽዱ መሆን አለባችሁ ማለት ነው። አለዛ ለእናንተም ይደብራችኋል። በኋላ ሰርታችሁ ሰርታችሁ ዝርክርክ ሲልባችሁ እጭ ምናምን ትላላችሁ። ከስር ከስር እዚህ ስራችሁ አድርጋችሁ እያጸዳችሁ ምን እያላችሁ ከሰራችሁ አይደብራችሁም ማለት ነው። እስቲ እንቀደዋለን። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንደዚህ አድርጌ ቀድቼዋለሁኝ። በጣም ወፍራም ነው፣ ጣፋጭነት የለውም፣ ግን በጣም ደስ የሚል ጣዕም አለው። ስለዚህ ትንሽ ስኳር ማድረግ ትችላላችሁ፣ ግን ከባለፈው በጣም የተለያየ ጣዕም ነው ያለው። እንግዲህ እናንተ ባላችሁ መሰረት comment በሰጣችሁ መሰረት ሌሎችንም ሰሞ የምግብ ባለሙያ ከኔ የተሻለ ያውቃሉ፣ በሼፍ ደረጃ ተቀምጠዋል ብዬ ያሰብኩትን ሰዎች ጠይቄ አዎ ትክክል ነው፣ strawberry ከ Greek yogurt ጋር አብሮ ተፈጭቶ ሲጠጣ more ከዚህኛው የተሻለ ነው፣ ስኳር መጨመር ያለመጨመር ትችያለሽ ተብዬ ነበር። እኔ ግን ትንሽ ስኳር ጠብ ማድረጉን ወድጀዋለሁኝ። ምክንያቱም ጣዕሙ ለልጆች በዚህ ሁኔታ ብንሰጣቸው አይወስዱልንም። ልጆች በብዛት ጣፋጭ ይወዳሉ። ስለዚህ ይሄ በብዛት ቫይታሚን ስላለው ቀጥታ ስለሆነ yogurt ኡም የራሱ የሆነ nature yogurt የተፈጥሮ yogurt ስለሆነ ምንም ስላልተጨመረበት strawberry ውም ቀጥታ ስለሆነ ትንሽ ጠብ ቢልበት ጥሩ ነው። ለማንኛውም ሁለቱም ተመችቶኛል። እስከሚቀጥለው ቪዲዮ ድረስ በሰላም እንገናኝ። ሰላማችሁ ጤናችሁ እንደ ምድር አሸዋ ብዝት ይበልልኝ። እንደምወዳችሁና እንደማከብራችሁ ልትዘነጉ።